የጌታችን የአላህ ቃል ፈጣሪ ነው እንጂ ተፈጣሪ አይደለም። የጌታችን የአላህ ቃል ፈጣሪ ነው እንጂ ተፈጣሪ አይደለም። የጌታችን የአላህ ቃል ፈጣሪ ነው እንጂ ተፈጣሪ አይደለም።
So የሙስሊሞችስ ኢሳ ማን ነው ወደሚለው ስንገባ ቁርአኑ እንደሚነግረን፣ ሀዲሳቱ እንደሚነግረን አንደኛ ኢሳ የአላህ ቃል ነው። ሁለተኛ የማይታወቅ ነው ኢሳ። ሶስተኛ ሰማያዊና ምድራዊ እንደሆነ የእስልምና መጻሕፍት ይነግሩናል። በአራተኛ ደረጃ ወደ ምድር የመጣና ዓለምን በመጨረሻ ጊዜ የሚያሳልፍና የሚፈርድ እንደሆነ ይናገራሉ የእስልምና ሀዲሳት። ሌላው ስዕሉን መሐመድ በካባ ውስጥ የሰቀለው ነው። ሌላው ኢሳ የመሬት ስበት ሳይወስነው ወደ ሰማይ ያረገ እንደሆነ፣ ዛሬም ድረስ በአርሽ ላይ ያለ እንደሆነ የእስልምና መጻሕፍት ይነግሩናል። እስቲ እነዚህን አንድ በአንድ ላይ እንመልከታቸው። ኢሳ የአላህ ቃል እንደሆነ የእስልምና መጻሕፍት ቁርአንም ሀዲሳትም ይናገራሉ። በዚህ በሪያድ አልሳሊ 412 ላይ እንደሚል ቃል እናገኛለን። "Muhammad is his slave and his messenger" ይልና that Isa bracket Jesus is his slave and messenger and Jesus is his word which he communicated to Maryam and his spirit which he sent to her ይላል። ኢሳ ይላል የአላህ ባሪያው and messenger መልእክተኛው and he is his word የአላህ ቃሉ መርየም ላይ የወረደ፣ ألقاها إلى مريم ነው የሚለው፣ መርየም ላይ የወረደ የተወረወረ ቃሉ እንዲሁም ደግሞ የአላህ መንፈሱ ነው፣ his spirit የአላህ መንፈሱ ነው በማለት ይነግረናል ማለት ነው። So ኢየሱስ ክርስቶስ እንደዚህ የቁርአን ክፍል መሰረት የአላህ ቃልና የአላህ መንፈስ እንደሆነ እንዲሁም ደግሞ የአላህ መልእክተኛ እንደሆነ ይነግረናል። ተመልከቱ። እንቀጥላለን። ኢሳ የአላህ ቃል እንደሆነ ማለት ነው። በዚህ በቁርአን በሱራ ምዕራፍ 19 ቁጥር 34 ላይ ይህ የመርየም ልጅ ኢሳ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው ይላል። ቃል መሆኑ ይነግረናል። የአላህ ቃል እንደሆነ ደግሞ እዚህ ጋር በሱራ ምዕራፍ 4 ቁጥር 171 ላይ ምን ይላል? በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ ይላል የአላህ መልእክተኛ ወደ መርየም የጣላት፣ ألقاها ነው የሚለው፣ የተወረወረ የወረደ ተብሎ ይፈታል። إلى مريم የጣላት ቃሉም ይላል፣ የአላህ ምኑም ቃሉም የአላህ ቃሉም በማለት የአላህ መልእክተኛ እንደሆነ ወደ መርየም የጣላት ቃሉም እንደሆነ የአላህ ቃል እንደሆነ እዚህ ጋር ይነግረናል ማለት ነው። ይሄ ብቻ አይደለም። በዚህ በሱራ ምዕራፍ 3 ቁጥር 45 ላይ መላእክት ያሉትን አስታውስ፣ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻ ዓለም የተባረከ ከባለሟሎችም የሆነ ያበስርሻል። መርየም ሆይ አላህ ከእርሱ በሆነ ቃል፣ የአላህ ቃል ነው ማለት ነው። ከእርሱ በሆነ አላህ ከእርሱ በሆነ ቃል ኢሳ የአላህ ቃል እንደሆነ ይናገራል ማለት ነው። በሱራ ምዕራፍ 3 ቁጥር 45 ላይ ማለት ነው። ይሄ ብቻ አይደለም። መሐመድ ለሀበሻው ንጉስ በላከለት መልእክት ላይ መሐመድ የአላህ መልእክተኛ ወደ ታላቁ የሀበሻ ገዢ የሚለው ላይ እንደዚህ ይላል። ኢሳ ኢየሱስ ይላል ያደመኩበት ላይ አላህ አደምን በእጁ እንደፈጠረ ሁሉ ጥብቅ ብጽዕትና ድንግላዊት ወደ ሆነች ማርያም የጣለው የሆነ እስትንፋሱ እናም በእስትንፋሱና በመንፈሱ ማርያም ያረገዘችው የአላህ መንፈስና ቃል መሆኑን እናዘዛለሁ ይላል። ኢሳ ብጽዕት ድንግላዊት ወደ ሆነች ማርያም የጣለው የሆነ የተጣለ ነው። አንደኛ የተወረወረ ነው። ألقاها የሚለው ቃል የተወረወረ የወረደ ተብሎ ይፈታል ማለት ነው፣ በአረበኛው ማለት ነው። So የጣለው የሆነ እስትንፋሱ እናም በእስትንፋሱ ማርያም ያረገዘችው ይላል የአላህ መንፈስና ቃል መሆኑን እናዝዛለሁ ይላል። ስለዚህ በተለይ አሁን በአረበኛ ይላሉ ችግር የለውም ኢሳ كلمة الله የአላህ ቃል ነው وروح منه የአላህ መንፈስ ነው ብለው ይናገራሉ። ግን በአማርኛ ይህን ለማለት መድፈር ያቃታቸው ኡስታዞች አሉ። እውነቴን ነው፣ መናገር ያቃታቸው ኡስታዞች አሉ። ይኸው በአማርኛ even የተተረጎመው መጽሐፍ ላይ ኢሳ የአላህ መንፈስና ቃል መሆኑን እናዝዛለሁ ይላል። ኢሳ የአላህ ቃልና መንፈስ ነው ካለ ለምንድን ነው ማደናገር ያስፈለገው? ሙስሊም ወንድሞቻችን እና እህቶቻችን አረብኛ አይችሉም በሚል ማደናገር ለምን አስፈለገ? So ይኸው የኢሳ የአላህ መንፈስና ቃል መሆኑን እናዝዛለሁ ይላል። So ከዚህ መሰረት ኢሳ የአላህ መንፈስና ቃል እንደሆነ እንረዳለን ማለት ነው። ሌላው በዚህ ጀሚዕ ተርሚዚ ሀዲስ 2884 ላይ እንደሚል ቃል እናገኛለን። Because አያት አልኩርሲ is the speech of Allah and ይላል፣ Allah's speech is greater than the creation of the heaven and the earth ይላል። ወከሊመቱላህ ነው የሚለው፣ أعظم من خلق الله من السماء والأرض ይላል። የአላህ ቃል ይላል፣ the speech አይደለም የሚለው፣ the word ነው የሚለው፣ ወከሊመቱላህ ነው የሚለው አረበኛ። የአላህ ቃል ከሰማይና ከምድር ፍጥረታት ሁሉ የበላይ ነው ይላል። ስለዚህ ሙሐመድ የሰማይና የምድር ፍጥረት ውስጥ አንዱ ነው ሙሐመድ። የአላህ ቃል ደግሞ ከሰማይና ከምድር ፍጥረታት ሁሉ ምንድን ነው አለ? በላይ ነው ይላል። ስለዚህ ሙሐመድ ኢሳ፣ የእስልምናው ኢሳ ከማን በላይ ነው? ከሙሐመድ በላይ፣ ከፍጡራን በዚህ ምድር ላይ ከተፈጠርነው በላይ እንደሆነ ይናገራል ማለት ነው። ሰማይና ምድር በአላህ ቃል ተፈጥረዋል እንደ እስልምና አስተምሮ። ነገር ግን ምድር በአላህ ቃል ተፈጥረዋል። ነገር ግን ሰማይና ምድርን የአላህ ቃል አንላቸውም። የሚታየውና የማይታየው ሁሉ በአላህ ቃል እንደተፈጠረ የእስልምና መጻሕፍት ይናገራሉ። ነገር ግን እነሱን የተፈጠሩትን ፍጥረታት የአላህ ቃል አንላቸውም። ለምን ኢሳ አለይሂ ሰላም፣ የእስልምናው ኢሳ በቁርአን ላይ እሱ ብቻ የአላህ ቃል ተባለ? ሁሉም ነቢያት በምድር ነው ያሉት። ለምን ኢሳ ዛሬ ድረስ ሞትን ድል አድርጎ ተነስቶ በሰማይ ኖረ? So የአላህ ቃል ከሰማይና ከምድር በላይ እንደሆነ ይህ ሀዲስ ይነግረናል ማለት ነው። ወደ በክርስትና ስንመጣ ደግሞ ከሙሐመድ ከመነሳቱ፣ ኢሳ የአላህ ቃል ነው ከማለቱ ከ600 ዓመት በፊት ክርስቲያኖች ምን እንደሚያምኑ ደግሞ እንመልከት። በዚህ በዲድስቅልያ መጽሐፍ ከ81ዱ የቤተ ክርስቲያናችን መጽሐፍ ከሆነው አንዱ በመጽሐፈ ዲድስቅልያ አንቀጽ 33 ላይ እንዲህ ይላል። ዳግመኛም ይላል እዚህ ጋር 273 ላይ፣ ዳግመኛም ክርስቶስ ሰው ከመሆኑ የተነሳ ምንም ሕጸጽ እንደሌለበት እናምናለን፣ በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ በማለት ኢየሱስ ክርስቶስ የእግዚአብሔር ቃል እንደሆነ አስቀድሞ መሐመድ ከማለቱ፣ ሀዲሳት ከመናገራቸው አስቀድሞ የታወቀ ነው፣ ማይሩፍ ነው። ይሄ ብቻ አይደለም። በመጽሐፈ ቀለሜንጦስ፣ በመጽሐፍ ቅዱስ የመጽሐፍ ቅዱስ ክፍል አንዱ የሆነው በመጽሐፈ ቀለሜንጦስ ምን ይላል? ይህን ሁሉ ስማ፣ ነገሬንም አድምጥ፣ ልብ ብለህም አድምጥ። የእግዚአብሔር ቃል ከሰማይ ወደ ምድር ይወርዳል። ይህንንም እግዚአብሔር አምላኬ ከገነት ስወጣ ባስወጣኝ ጊዜ ነግሮኛል። ጴጥሮስ ነው የሚናገረው። ሕያው እግዚአብሔር ቃሉ በኋለኛው ዘመን ከአንዲት ልጅ ማርያም የምትባል ሰው እንደሚሆን፣ እሷም እንደሚሰወር፣ የእሷንም ስጋ እንደሚለብስ፣ በሰውም አምሳል እንደሚወርድ ነግሮኛል። አወላለዱም ከእርሱ በቀር ማንም ሊያውቀው አይችልም፣ በረቂቅ ምስጢር ነው የሚወለደው እያለ ይናገራል ማለት ነው። ይህን ሁሉ ስማ፣ ነገሬንም አድምጥ፣ ልብ ብለህም አዳምጥ። የእግዚአብሔር ቃል ከሰማይ ይወርዳል። የእግዚአብሔር ቃል ከሰማይ ወርዶ እንደተወለደ መጽሐፍ ቅዱሳችን ይናገራል ማለት ነው። ይህ ብቻ አይደለም። በመጽሐፍ ቅዱስ ላይ በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ምን ይለናል? ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለንና እዚች ጋር 14 ላይ ስንመጣ ቃልም ስጋ ሆነ ይላል። ስለዚህ በስጋ የተገለጠው አካላዊ ቃል ማን ነበር ይለናል? እግዚአብሔር ነበረ። ያው ቃልም እግዚአብሔር ነበረ፣ ሁሉ በእርሱ እንደሆነ ይነግረናል ማለት ነው። ለዚህ ነው ቅዱስ ያሬድ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ እያለ ያመሰገነው ማለት ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ያ ቃል ስጋ ሆነ፣ በስጋ ተገለጠ በማለት ከሶስቱ አንዱ የሆነው የእግዚአብሔር ቃል ወደ ምድር እንደወረደ እያመሰገን በምስጋና የምናየው ማለት ነው። ይህ ብቻ አይደለም። በመጽሐፍ ቅዱስ ላይ በዚህ በራእይ ምዕራፍ 19 ቁጥር 13 ላይ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር